በዚህ መልኩ ከገባችሁ በኋላ እዚህ ጋር እንግዲህ ማስታወቂያውን no thanks ብንለው ራሱ ምን ይመጣል ማለት ነው። ይሄው እዚህ no thanks እንበለውና ማስታወቂያ ይመጣል ማለት ነው። እንደምትመለከቱት PC ውን ማለት ስልኩን ራሱ አዞረው እንደምትመለከቱት ማስታወቂያ በዚህ ይመጣል። ብዙ ነገር ነው የሚያስቸግራችሁ ማለት ነው። Skip እያላችሁ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ notification እንዲደርሳችሁ ቻናሉን subscribe ያላደረጋችሁ subscribe እንድታደርጉኝ እያልኩኝ፣ እንዲሁም ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉት እያልኩኝ ቀጥታ ዛሬ ወደ አስኩላችሁ ቪዲዮ ማልፍ ይሆናል። እንግዲህ ብዙዎቻችን ይህንን አራት ቁልፍ ለማግኘት ብዙ ማስታወቂያ እንዳስቸገረን ይታወቃል። ይህንንም እንዴት አድርገን ማስታወቂያዎችን ሪሙቭ እንደምናደርጋቸው ዛሬ የማሳያችሁ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ በድጋሚ ቻናሉን subscribe እንድታደርጉ እያልኩኝ ቀጥታ ወደ ቪዲዮ ማልፍ ይሆናል። እንደምትመለከቱት እንግዲህ የዛሬውን አራቱንም key ዎች አግኝቻለሁኝ። እንደምትመለከቱት ወደ ላይ ከፍ አድርጌ ባሳያችሁ 21 key የ puzzle ኧ ብቻ ነች የቀረችው። አጠቃላይ እንግዲህ እስካሁን Hamster የለቀቀው 22 key ነው። 21ዱን key አግኝቻለሁ ማለት ነው። ያችንም አሁን የምሰራት ይሆናል ማለት ነው። እንደምትመለከቱት 21 key አግኝቻለሁኝ። ስለዚህ ማስታወቂያዎችን እንዴት አድርገን ሪሙቭ እንደምናደርጋቸው የማሳያችሁ ይሆናል። ቀጥታ ወደ ሳይክሉ እንገባለን ማለት ነው። እንግዲህ ሳይክሉን ከዚህ እንወጣና ወደ ሳይክሉ እንገባለን ማለት ነው። ወደ ሳይክሉ እንገባለን። ሳይክሉን እንግዲህ ከ Play Store እንደምታወርዱት ያው ሁላችሁም አውርዳችሁ እየተጠቀማችሁ ስለሆነ ስለ ሳይክሉ አናወራም። ቀጥታ ወደ ሳይክሉ እገባለሁኝ። እንግዲህ ሳይክሉን ስትገቡ እስከዛሬ ምንድን ነው የሚለው እናንተ ጋር ማስታወቂያ ያስቸግራል ማለት ነው። እኔ ጋር ደግሞ አያስቸግርም። ይሄንን እንዴት እንደሆነ የሚያሳያችሁ ይሆናል። ኢንተርኔቱንም ከላይ ያሳያችኋለሁ። አሁን እየገባ ነው። ቀጥታ ገባ እንደምትመለከቱት። ከዛ እንደምትመለከቱት እዚህ ጋር አማራጭ ያመጣላችኋል። እዚች ጋር ያለችውን button አንድ ጊዜ ነካ ታደርጋላችሁ። ከዛ በዚህ መልኩ got it ብላችሁ ማሸነፍ ይጠበቅብናል። ይሄም ማሸነፍ ይጠበቅብናል ማለት ነው። ሲሆን እናሸንፍ እንግዲህ ተቀመጡ ዛፎች ይኖራሉ። ብዙ ነገሮች ነው የሚገጩት። ታፔላ ይኖራል እና መካከል ላይ ደግሞ እነሱ ያወነባብዷችኋልና ልትገጩ ትችላላችሁ። ታፔላ ልትገጩ ትችላላችሁ። ዛፍ በተለይ ታፔላ ነው የምትገጩት። እንደዚህ ትወጨባበሩ ትችላላችሁ። ሳይክሎቹ ፈጣን ከሆኑ ደግሞ በጣም ይፈጥናል ማለት ነው። ስለዚህ ታፔላ እንዳትገጩ በጣም ጥንቃቄ መሄድ ይኖርብናል ማለት ነው። አሁን እየተዳረስን ነው። አሁን እንግዲህ እዚህ ቦታ ላይ ነው። እዚህ ቦታ ላይ ጠንቀቅ ትላላችሁ። አሁን በብቃት ተወጥተናል ማለት ነው። እንደምትመለከቱት አሁን እዚህ ላይ ነው እንግዲህ ማስታወቂያዎችን የምናየው። አሁን እንግዲህ ሲያቆም ምን ይሆናል ማለት ነው። እዚህ ቦታ ላይ ነው ማስታወቂያ ያሳየናል ማለት ነው። እንደምትመለከቱት 8000 ምናምን ይላል። እዚህ ቦታ ላይ እንግዲህ no thanks ስንል ምንድነው የሚወጣው? ማስታወቂያ ይመጣ ነበር። እዚህ ጋር እንደምትመለከቱት ቀጥታ አይገባም፣ ወደዚህ ያመጣችሁ ማለት ነው። ከዛ እዚህ ላይ እንግዲህ አሁን እኔ ስለሰራሁት ነው አይታችሁታል፣ አራቱንም ስላሳየኋችሁ። ከዛ አሁን እዚህ ላይ ሳይክሎችን መግዛት ትችላላችሁ፣ ሌሎችንም መግዛት ትችላላችሁ። ማስታወቂያ አይመጣባችሁ ማለት ነው። ቀጥታ ነው የሚያስገባችሁ። እዚህ ቦታ ላይ ለምሳሌ ሳይክሎችን መግዛት እየደራረባችሁ እዚህ ጋር ያሉትን ሳይክሎች እነዚህን ሳይክሎች ለምሳሌ 3ን ከ3 ጋር ስታደራርቡት እዚህ ጋር 3 ከ3 ወደ 4 ይቀየራል። 4ን ከ4 ባለ አምስተኛ ሳይክል ይሆናል ማለት ነው። እዚህ ቦታ ላይ እዚህ 4 የነበረው ይሄኛውን X ብላችሁ ስትወጡ እንደምትመለከቱት ባለ 5 ሳይክል ይሆናል። እዚህ ቦታ ላይ ይሄኛውን ትከፍታላችሁ። ባላችሁ ከላይ coin መግዛት ነው። ከዛ ሁለት እያለ እነዚህን ሁለትን ከሁለት ታያይዛላችሁ። እዚህ ቦታ ላይ እንደዚህ እያደረጋችሁ ባለ 3 ይሆናል። አሁንም ከላይ እየገዛችሁ ትሄዳላችሁ፣ ሳይክላችሁን እያፈጠናችሁ ትሄዳላችሁ ማለት ነው። እንግዲህ ይሄ ማስታወቂያው እንዳይመጣ ምንድነው መጠቀም የምንችለው የሚለውን የማሳያችሁ ይሆናል። ቀጥታ እንግዲህ ወደ ስልካችን ገብተን ስልካችን setting ላይ ነው የምንገባው። እዚህ ስልካችን setting ላይ ልግባና ላሳያችሁ። ቀጥታ ስልክ setting ላይ እዚህ ጋር እዚህ ላይ ስልክ setting ላይ ልግባና connection የሚለው ላይ ቀጥታ ገባለሁ ማለት ነው። Connection ላይ ስትገቡ ቀጥታ ወደ ታች ወረድ ብላችሁ More connection የሚል አለ፣ more connection setting የሚል አለ። እዚህ ቦታ ላይ ነው እንግዲህ አሁን ምን እንደጻፍኩ ማሳያችሁ ማለት ነው። እዚች ቦታ ላይ ነው private DNS ስላረኩን ነው እኔ። ይችን አንድ ጊዜ click እናደርግባታለን። እዚህ ቦታ ላይ የእናንተ የሚሆነው እዚህ ቦታ ላይ ነው። Automatic recommend የሚደረገው አውቶማቲክ ነው። ነገር ግን እናንተ ምን ታደርጉታላችሁ? Private DNS ላይ ምን ትጽፋላችሁ? ይችን ትጽፋላችሁ ማለት ነው። Capital D ns.adguards.com adguard.com ብላችሁ ትጽፋላችሁ። ይሄንን አጥፍቼ ለእናንተ ባሳያችሁ ምንድነው የሚሆነው ማለት ነው? ማስታወቂያ ይኖራል ማለት ነው። አሁን ለምሳሌ እዚህ ላይ አድርጌ ላሳያችሁ። ከላይ ወጣ ልበልና እዚህኛው ላይ አድርጌ save ባረገው፣ እዚህ ላይ አድርጌ save ባረገው ምን እንደሚመጣ ታያላችሁ። እንግዲህ ማስታወቂያ ይመጣል ማለት ነው። ቀጥታ ወደዚህ እንግባና ላሳያችሁ። እዚህ ቦታ ላይ እዚህ ሳይክሉ ጋር ወይ የለም ወይ የሚለውን እናየዋለን ማለት ነው። አሁን on አድርገነዋል። On ስታደርጉት እንግዲህ ማስታወቂያው በጣም ያስቸግራችኋል። እንደምትመለከቱት አሁን እየገባ ነው። ቀጥታ እንግዲህ አሁን ተጫውተን የሆነ ብናይ ማለት ነው በጣም ማስታወቂያ ያስቸግረናል ማለት ነው። እንደምትመለከቱት አሁን ራሱ የሚዝገው እንደዚህ ቶሎ ራሱ እንትን አይልም። እንደምትመለከቱት አሁን ገብቷል። አሁን እንደምትመለከቱት አሁን እዚህ ጋር ትገባላችሁ። ቀጥታ go እንበልና got it እንበልና እንግባ። እንደምትመለከቱት አሁን እንግዲህ ይህን ተጫውተን የማሸነፍ ይኖርብናል። ግን አሸንፈን ከዛ በኋላ ማስታወቂያውን እናየዋለን ማለት ነው። ማስታወቂያውን ማየት ነው። ይሄን አሸንፈን እንደምትመለከቱት ያው ይፋ ገብተናል። ያው ለእናንተ ለማሳየት ስለሆነ ይኸው እንደምትመለከቱት አሁን ይኸው ገብተናል። ይሄ እንደምትመለከቱት በዚህ መልኩ ከገባችሁ በኋላ እዚህ ጋር እንግዲህ ማስታወቂያውን no thanks ብንለው ራሱ ምን ይመጣል ማለት ነው። ይኸው እዚህ no thanks እንበለውና ማስታወቂያ ይመጣል ማለት ነው። እንደምትመለከቱት PC ውን ማለት ስልኩን ራሱ አዞረው። እንደምትመለከቱት ማስታወቂያ በዚህ ይመጣል። ብዙ ነገር ነው የሚያስቸግራችሁ ማለት ነው። Skip እያላችሁ ምናምን ማለት ነው። እንግዲህ ትንሽ ያዝጋል። DNS ኡን ግን ልክ በቅድሙ አይነት off ካረጋችሁት እዚህ ጋር አሁን skip እያላችሁ ነው የምትሄዱት። እንደምትመለከቱት ስልኩን ራሱ አሁን operate ለማድረግ ይሄንን አዙሮብኝ እንደፈለገው ማለት ነው። እንግዲህ ማስታወቂያውንም እንትን የሚልባችሁ ይሄንን back back ብላችሁ ትመለሳላችሁ። X እያላችሁ ማለት ነው የምትመለሱት። በዚህ መልኩ X ብላችሁ ትመለሳላችሁ። አሁን ራሱ ምንድነው ወደዛ ይዟችሁ አይገባም። አሁን እንደገና ደግሞ ወደ ሌላ ይዟችሁ ይመጣል። ልክ በዚህ መልኩ ነው እንደምትመለከቱት። አሁን አስገባም ማለት ነው። ልክ እንደዚህ X እያላችሁ ነው እዚህ ቦታ ላይ። ከዛ በኋላ ነው እንግዲህ ኮፒ የምታደርጉት እዚህ ላይ ማለት ነው። Hamster event ላይ ገብታችሁ ማለት ነው። ከዛ ኮፒ አድርጋችሁ ወደዛ ትወስዳላችሁ ማለት ነው። ልክ እንደዚህ ምንድነው ማስታወቂያ አያዝጋችሁ ማለት ነው። ስለዚህ ምንድነው የምናደርገው? ወደ setting ኣችን ገብተን ያችኛዋን setting ኣችንን DNS ኣችንን ምንድነው private ላይ ማድረግ፣ አውቶማቲክ ላይ የነበረውን ወደ ምንድነው ወደ private ማድረጉ የተሻለ ይሆናል ማለት ነው። እዚህ ጋር እንገባና ምን እናደርጋለን ማለት ነው። ይችኛዋን DNS private DNS automatic የሚለውን private DNS ላይ እናደርጋለን ማለት ነው እዚችኛዋ ላይ። ከዛ ምንድነው ይችኛዋን save ማድረግ ማለት ነው። ይችኛዋን በዚች መልኩ save እናደርጋለን። ለሱ ስንጫወት በቃ save አድርገን በዚህ መልኩ እንጫወታለን። ስለመጣችሁና ይህን channel subscribe ስላደረጋችሁኝ ልኝ አመሰግናለሁ። ክበሩልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።